ከነኩ የአይኑን ብሌን እንደነኩ ነው፣ እንደነኩ ነው። በእኔ ከመጡ በሳት እኮ ነው የሚመጣው፣ የሚመጣው። አንጎዳጎደ ከላይ ከሰማይ መብረቅ ልኮ፣ መብረቅ ልኮ። ቀና ብዬ ሳይ አትፍራ ያለኝ ጌታ ነው እኮ፣ ጌታ ነው እኮ። ኃላፊው እሱ ነው ጌታ በእኔ ላይ፣ የሚያስፈራኝ የለም እሱ ነው በላይ። አመንኩት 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 ከልቤ፣ የሚያዋጣ ጌታ ሆነልኝ የቅርቤ። ማነው ኃያል በሰልፍም ኃያል በውጊያም ኃያል? እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በውጊያም ኃያል። ቢገል ቢያድን ያሻውን ቢያደርግ ተው ሚለው ማነው? የኔ ጌታ ተው ሚለው ማነው? ኢየሱስ ተው ሚለው ማነው? አዛዥ የለው የበላይ መሪ ተቆጣጣሪ፣ እሱ ብቻውን የፍጥረት መሪ፣ እሱ ብቻውን አስተዳዳሪ። በግንባር ያለው የደሙ ጉልበት አስመለጠኝ ከሞት ከጠላቴ ቀስት። በሞቱ ያገኘኝ የመስቀል ፍሬ ነኝ። ብቻዬን አይደለሁ እኔ የኢየሱስ ነኝ። በግንባር ያለው የደሙ ጉልበት አስመለጠኝ ከሞት ከጠላቴ ቀስት። በሞቱ ያገኘኝ የመስቀል ፍሬ ነኝ። የማንም አይደለሁ እኔ የኢየሱስ ነኝ። ግዙፉ ጎልያድ የኪዳኑ ነፍስ ሲገዳደረው ሲገዳደረው፣ በትንሹ ልጅ ጌታ መጣና ጉድ አደረገው፣ ጉድ አደረገው። የትዕቢተኛውን ልቡን የሚያርድ በድንገት መጥቶ፣ በድንገት መጥቶ፣ የሕዝቡ ነገር አይሆንለትም ይነሳል ማልዶ፣ ይነሳል ማልዶ። ኃላፊው እሱ ነው ጌታ በእኔ ላይ፣ የሚያስፈራኝ የለም እሱ ነው በላይ። አመንኩት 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 ከልቤ፣ የሚያዋጣ ጌታ ሆነልኝ የቅርቤ።
በሰልፍ ኃያል ጌታ ለዘላለም የማይሸነፍ አንበሳ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሰላም ቅዱሳን፣ እንዴት ናችሁ? እንዴት ከረማችሁ? እንዴት ዋላችሁ? በዓለም ዙሪያ ሁሉ ያላችሁ የአባቴ ብሩካን፣ የጌታን መምጣት የምትጠባበቁ ሁሉ፣ ዛሬ ደግሞ ወደዚህ ጉባኤ ዝም አልልም ጉባኤ እንኳን ደህና መጣችሁ። ጌታ ይባረክ። ዝም አንልም። አሜን። ዝም አንልም። ባለንበት ከተማ ባለንበት ስፍራ ሁሉ ዝም አንልም። በዚህም በሚዲያ ውስጥም ዝም አንልም። ሃሌሉያ። እስከ ምድር ዳርቻ ድረስ ወንጌል ይሰበካል። ክብር ለኢየሱስ ይሁን። አሜን ነው። አንዱ ወንጌልን ከምናገለግልበት አንዱ መንገድ እግዚአብሔር በዚህ ዘመን እንድንጠቀምበት እየሰጠን ይህ ነው። ጌታ ይባረክ። ክብር ለእግዚአብሔር ይሁን። አሜን ነው። ሰዎች ለተለያየ መንገድ ቢጠቀሙበትም እኛ ደግሞ የምስራቹን ወንጌል፣ ክብር ለእግዚአብሔር ይሁን፣ በክርስቶስ የተሰራውን ስራ የምናውጅበት ጊዜ ነው። ጌታ ይባረክ። ጊዜያችን ነው፣ ዘመናችን ነው፣ ስለ ኢየሱስ እንድናወራ። አሜን። በተሰጠን እድሜ ሁሉ ስለ ኢየሱስ እንድናወራ እግዚአብሔር ይህንን ጊዜ ሰጥቶናል። አሜን ነው። ወደ አምልኮ ዘመን ውስጥ ሳንገባ፣ ጌታ ሳይመጣ በፊት ከምናደርጋቸው አንዱ ነገር ስለ ኢየሱስ ክርስቶስ መናገር ነው። ጌታ ይባረክ። ስለ እሱ አዳኝነት ማውራት ነው። እሱን እንድንናገር ደግሞ ጌታ ራሱ ተናግሮናል፣ ፈቅዶልናል። አሜን። ስለ እኔ በዓለም ዙሪያ ሁሉ ይሰበካል በመጨረሻው ዘመን ብሏል። ኢየሱስ ጌታ ነው።
ኃይሉን ስትቀበሉ ስለ እኔ ታወራላችሁ ነው ያለው። እና የምናወራው የምናናገረው ነገር አለን። እርሱም የናዝሬቱ ጌታ ኢየሱስ ክርስቶስ። ሃሌሉያ። እንኳን ደህና መጣችሁ ወደ ዝም አልልም ሚዲያ። ጌታ ይመስገን። እንጸልያለን። ፍሬና ወግሽ በዝማሬ ያገለግሉናል። ጆንም ገብቷል። ሃሌሉያ አሜን ነው። ጥቅልሉን መጽሐፍ የሮሜ መጽሐፍ ጥቅልሉን መጽሐፍ ዛሬ ይከፈታል። እሱን እንማራለን። ጌታ መልካም ነገር እያደረገልን ነው። ስለ ሕግ፣ ስለ ጸጋ፣ ስለ እምነት እግዚአብሔር እያስተማረን ነው። ስለ ሕሊና እግዚአብሔር እያስተማረን ነው። የምንድንበትን መሰረት እምነት። ሃሌሉያ። በእምነት ነው የምንድነው። ጌታ ይመስገን። አሜን ነው። በክርስቶስ ኢየሱስ ጸድቀናል። በክርስቶስ ኢየሱስ በተሰራው ስራ ጸድቀናል። ትልቅ ትምህርት ነው የሮሜ መጽሐፍ፣ የደህንነታችንን መሰረት ነው። በዛ ውስጥ ትልቅ ትልቅ መሐልቅ አለ፣ ትልቅ ክብር ሃሌሉያ የምንማርበት ነገር አለ። ጌታ ይመስገን። በተለይ ጌታ ያደረገልንን ከእርሱ ጋር መነሳታችንን፣ ሕያው መሆናችንን፣ ኃጢአታችን ከላያችን ላይ በእርሱ የተነሳ መወገዱን የምናውቅበት ክፍል ነው። ዛሬ ፓስተር ጆን በዛ ክፍል ላይ ያስተምረናል። ከዛ በፊት ግን እንጸልይና አምልከን ቀጥታ ለእሱ ጊዜውን እሰጣለሁ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። ይህንን ጊዜ የሰጠህን ሃሌሉያ አባታችን ስምህ ይባረክ። ክብር ላንተ ይሁን። ሃሌሉያ። ስላደረክልን ነገር ሁሉ ስምህ ይባረክ። ስለ መልካም ስጦታ እናመሰግናለን። ሃሌሉያ። ለማይገባን ለኛ ምሕረትን የሰጠህ ሃሌሉያ ሃሌሉያ። ጌታ ኢየሱስ ስም ይባረክ። ሙታኖች ሆነን ሳለን ጌታ ሆይ ከሙት ስፍራ አንስተህ ሰው ያደረግከን፣ እንደገና የሰራህን፣ ሕያዋን ያደረግከን፣ መልካሙን ስራ እንድንሰራ የፈጠርከን፣ በእኛ ውስጥ ያለህ ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ። መንፈስ ቅዱስ ሆይ እንባርክሃለን። ዛሬም ጌታ እግዚአብሔር ሆይ በተለያየ መንገድ እግዚአብሔር ሆይ የሚያልፉትን ወንድሞቼንና እህቶቼን ባሉበት ስፍራ እንድትዳስስ እንድትነካ በኢየሱስ ስም ጸልያለሁ። ማንኛውም ተጽዕኖ፣ ማንኛውም ተግዳሮት ሁሉ በኢየሱስ ክርስቶስ ስም የተንከባለለ ይሁን። ሃሌሉያ። አንተ ጌታ ኢየሱስ ልትፈውሰን መጣ፣ ልታድነን መጣ። ሃሌሉያ። ልጆች ልታደርገን መጣ። ኃጢአታችንን ከላያችን ላይ ልታስወግድልን መጣ። ሞትን ድል አድርገህ ተነሳህ፣ እኛም ካንተ ጋር ተነሳን፣ ሕያዋን ሆንን፣ ልጆች ሆንን። አባ አባ ብለን ብንጮህ እግዚአብሔር የምንጮህበትን የልጅነት ስልጣንን ሰጠህን። እንደገና በባርነት እንዳንያዝ እግዚአብሔር ጸጋህን አበዛልን። ጌታ ሆይ ተመስገን። ክብር ሁሉ ለአንተ ይሁን። ሃሌሉያ። በዚህ ጉባኤ ጌታ ሆይ በተለያየ መንገድ ወደዚህ ስፍራ የመጡ ወንድሞቼን እና እህቶቼን መንፈስ ቅዱስ ሆይ በቃልህ ውስጥ አልፈህ እግዚአብሔር መንፈስ እንድትገናኘን በኢየሱስ ስም ጸለይን። ማንኛውም ተጽዕኖ፣ ማንኛውም ተግዳሮት እግዚአብሔር ሆይ በስምህ የተጠራው ሕዝብ የማያውቀው ተግዳሮት ሁሉ በኢየሱስ ክርስቶስ ስም የተንከባለለ ይሁን። በኢየሱስ ስም ስራ ሁሉ የፈረሰ ይሁን። ክብር ለመንፈስ ቅዱስ፣ ክብር ሁሉ ለመንፈስ ቅዱስ ይሁን። ሃሌሉያ። በኢየሱስ ክርስቶስ ስም አሜን። ፍሬና ወግሽ ይዘምሩልናል። አብረን እናመልካለን ከነሱ ጋር። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው ወገኖቼ፣ አሜን ነው። እሱ የደስታችን ምንጭ ነው። እግዚአብሔር ስም የተባረከ።
ሊያሻግረን ነው ግድ ያለን፣ ሊያሻግረን ነው ግድ ያለን፣ ሊያሻግረን ነው ግድ ያለን፣ ሊያሻግረን ነው። ያላየነውን አይቶልን
ሃሌሉያ፣ ሃሌሉያ።
ሊያሻግረን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው። አዋቂ ነህ እስቲ በለው፣ አዋቂ ነህ አንተ፣ አዋቂ ነህ እስቲ በሉት፣ አዋቂ ነህ ጌታ፣ አዋቂ ነህ አንተስ፣ አዋቂ ነህ ጌታ፣ አዋቂ ነህ በእርግጥ አዋቂ ነህ፣ አዋቂ ነህ አንተስ፣ አዋቂ ነህ፣ አዋቂ ነህ በእርግጥ አዋቂ ነህ።
ሃሌሉያ።
የማንም ባለዕዳ ያልሆነ፣ በስራው እጅግ የታመነ፣ አፍ ከጠላት ላይ ያስከፍታል፣ ኃይል አይባልም ያብሳል። እንደ እግዚአብሔር ቅዱስ የለም፣ እርሱ አዋቂ ነው ለዘላለም። አዋቂ ነህ እንበለው፣ አዋቂ ነህ አንተ፣ አዋቂ ነህ እንበልህ፣ አዋቂ ነህ ጌታ፣ አዋቂ ነህ አንተስ፣ አዋቂ ነህ የኔ ጌታ፣ አዋቂ ነህ አንተ፣ አዋቂ ነህ። ሊያሻግረን ነው ግድ ያለን፣ ሊያሻግረን ነው ግድ ያለን፣ ሊያሻግረን ነው ግድ ያለን፣ ሊያሻግረን ነው። ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን ሊያሻግረን ነው፣ ሊያሻግረን ነው ግድ ያለን፣ ሊያሻግረን ነው። ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው። አዋቂ ነህ እስቲ በለው፣ አዋቂ ነህ አንተ፣ አዋቂ ነህ እስቲ በሉት፣ አዋቂ ነህ ጌታ፣ አዋቂ ነህ አንተስ፣ አዋቂ ነህ ጌታ፣ አዋቂ ነህ በእርግጥ አዋቂ ነህ፣ አዋቂ ነህ አንተስ፣ አዋቂ ነህ፣ አዋቂ ነህ በእርግጥ አዋቂ ነህ። የማንም ባለዕዳ ያልሆነ፣ በስራው እጅግ የታመነ፣ አፍ ከጠላት ላይ ያስከፍታል፣ ኃይል አይባልም ያብሳል። እንደ እግዚአብሔር ቅዱስ የለም፣ እርሱ አዋቂ ነው ለዘላለም። አዋቂ ነህ እንበለው፣ አዋቂ ነህ አንተ፣ አዋቂ ነህ እንበልህ፣ አዋቂ ነህ ጌታ፣ አዋቂ ነህ አንተስ፣ አዋቂ ነህ የኔ ጌታ፣ አዋቂ ነህ አንተ፣ አዋቂ ነህ።
ሃሌሉያ፣ ሃሌሉያ። አዋቂ ነህ፣ በእርግጥ አዋቂ ነህ፣ እኔ ጌታ አዋቂ ነህ፣ በእርግጥ አዋቂ ነህ። ሃሌሉያ። ኢየሱስ ጌታ ነው። ጌታ ሁሉን ያውቃል። ጌታ ይባረክ፣ ስሙ ይባረክ። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ፣ ሃሌሉያ። ፓስተር ጆን በመካከላችን አለ። ጊዜውን ለሱ እሰጣለሁ። ሃሌሉያ። ኢየሱስ ጌታ ነው። ክብር ለእግዚአብሔር። እንኳን ደህና መጣ ጆን። ሃሌሉያ። ክብር ለኢየሱስ ይሁን። ቆይ አንዴ።
ይህን ፕሮግራም እየተከታተላችሁ ያላችሁ ወንድሞችና እህቶች በያላ አመሰግናለሁ ጸጋ። ሁላችሁንም ሰላም እላለሁ። ዘማሪ ፍሬ ሸዋ፣ ሁላችሁንም ሰላም እላለሁኝ። በተለያየ ቦታ ሆናችሁ ይህን ፕሮግራም እየተከታተላችሁ ያላችሁ ወንድሞችና እህቶች በያላችሁበት ቦታ የእግዚአብሔር ጸጋና የእግዚአብሔር ሰላም ይብዛላችሁ። እንግዲህ ዛሬ የጀመርነውን የሮሜ ትምህርት እንቀጥላለን። ባለፈው ሳምንት ምዕራፍ 8ን ተመልክተናል። በምዕራፍ 8 ላይ ሐዋርያው ቅዱስ ጳውሎስ ድነትን እንዴት ነው የሚመለከተው የሚለውን ሐሳብ አንስተን ተወያይተናል። ሐዋርያው ጳውሎስ ምዕራፍ 8 ላይ ነገረ ድነትን የሚመለከተው ከኃጢአት እንደመላቀቅ ወይም ደግሞ ከኃጢአት አርነት ወጥቶ በነፃነት እንደ መመላለስ ነው የሚመለከተው። ድነት እንግዲህ ካለፈው ኃጢአት ምሕረትን ማግኘት ብቻ ሳይሆን ጽድቅን የማድረግ ነፃነትም ነው ማለት ነው። ዛሬ ምዕራፍ 9 ነው የምናየው። በምዕራፍ 9 ላይ ሐዋርያው በዋናነት ምንድን ነው እሱ የሚያነሳው፣ ነገረ ድነትንስ በምንድን እንዴት ነው የሚመለከተው የሚለውን ሐሳብ አንስተን እንነጋገራለን። በምዕራፍ 9 ላይ ሐዋርያው ጳውሎስ ድነትን እንዴት ነው የሚመለከተው ብለን ስንጠይቅ ሐዋርያው ጳውሎስ ድነትን የሚመለከተው እንደ ልጅነት ነው። የእግዚአብሔር ልጅ ሆኖ እንደ መቆጠር ነው ድነትን የሚመለከተው። ይህንን ሐሳብ ሲያነሳ ወይም ደግሞ ይህንን ሐሳብ ሲያስተምርና ሲያራምድ የገጠመው challenge ያለ ይመስላል። ያው ሙግቱ እንግዲህ ከሰው ሐሳብ ጋራ ነው። ይሄ ሐሳብ ደግሞ አይሁዳውያን ልጅነትን የሚመለከቱበት አስተሳሰብ ነው። በዚህ ምልከታቸው አይሁዳውያን የሚድኑት አይሁዳውያን ብቻ ናቸው ብለው ያምናሉ። እስራኤል ሁሉ ይድናል ብለው ያምናሉ። ምክንያታቸው ምንድን ነው? እስራኤል ሁሉ ይድናል ብለው የሚያስቡበት ምክንያት እስራኤላውያን ምርጦች ናቸው፣ የእግዚአብሔር ምርጦች ናቸው ብለው ስለሚያስቡ ነው። የእግዚአብሔር ምርጦች የሆኑበት ምክንያት ደግሞ የአብርሃም ልጆች መሆናቸው ነው። ይሄ ሐሳብ እንግዲህ ቀላል ሐሳብ አይደለም። ምክንያቱም አሕዛብን ከነገረ ድነት እምነትና አስተሳሰብ ትምህርት ውጪ ያደርጋል። ስለዚህ ቀላል ግምት የሚሰጠው አስተሳሰብ አይደለም። በዚህ አስተሳሰብ ሆነው እንግዲህ ጳውሎስን በሐሳባቸው የሚሞግቱ ይመስላሉ አይሁዳውያን፣ ወይም ደግሞ በሐሳባቸው አንድ ጥያቄ የሚመላለስና ለጳውሎስም የሚያቀርቡለት ይመስላል። እንግዲህ ያው መጽሐፍ ቅዱሳችንን በምናነብበት ጊዜ የተደራሲያኑን ሐሳብ በቀጥታ አናገኘውም። የተደራሲያኑን መልእክት የተላለፈላቸውን ሰዎች ሐሳብ የምናገኘው በተናጋሪው አእምሮ በኩል ነው፣ በተናጋሪው ምላሽ በኩል ነው። ይህንን በምናይበትና በምንፈትሽበት ጊዜ ጳውሎስ ሆይ እንግዳ ትምህርት በማስተማር የእግዚአብሔርን ቃል ትሽራለህን ብለው የሚጠይቁት ነው የሚመስሉት። አሕዛብ ልጆች እንዳልሆኑ ወይም ለድነት እንዳልተመረጡ አታውቅምን የሚል ጥያቄ የሚያነሱለት ይመስላል። ስለዚህ ከዚህ ጥያቄያቸው በመነሳት ሐዋርያው ጳውሎስ በቁጥር 6 ላይ እንደዚህ ይላቸዋል፣ ነገር ግን የእግዚአብሔር ቃል የተሻረ አይደለም። ባህላዊው የአይሁዳውያን አስተሳሰብ ስለ ድነት ያላቸው ምልከታ ነው እንጂ የተሻረው የእግዚአብሔር ቃል አይደለም ብሎ ይሞግታል። እንግዲህ ይህንን ለማስረዳት በርካታ የብሉይ ኪዳን ጥቅሶችን በማንሳት ያስረዳቸዋል። ይህንን ሐሳብ በቁጥር 6 ላይ እናገኘዋለን። እንደዚህ ይላል፣ ነገር ግን የእግዚአብሔር ቃል የተሻረ አይደለም፣ እነዚህ ከእስራኤል የተወለዱ ሁሉ እስራኤል አይደሉምና የአብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም። ይህንን የሚልበት ምክንያት እንግዲህ ግልጽ ነው። የአብርሃም ልጆች ስለሆኑ የእግዚአብሔር ልጆች ናቸው ብለው ስለሚያምኑ፣ የአብርሃም ልጆች ስለሆኑ ወይም ደግሞ የእስራኤል የያዕቆብ ልጆች ስለሆኑ የእግዚአብሔር እስራኤሎች ናቸው፣ የእግዚአብሔር ምርጦች ናቸው ብለው ያስባሉ ማለት ነው። እንግዲህ ከዘፍጥረት መጽሐፍ፣ ከሚልኪያስ መጽሐፍ፣ ከሆሴ መጽሐፍ ጥቅሶችን ያነሳል። እንደዚሁም ደግሞ ከትንቢተ ኢሳይያስ መጽሐፍ የብሉይ ኪዳን ጥቅሶችን በማንሳት ይሄ የእግዚአብሔር ቃል የተሻረ አይደለም፣ ይህንን የማስተምረው ይህንን የምናገረው የእግዚአብሔርን ቃል ሽሬ አይደለም በማለት ያስረዳቸዋል ማለት ነው። እዛው እነሱ በሚያውቁት የብሉይ ኪዳን ጥቅስና አስተምሮ አዲስ ኪዳናዊውን የድነት አስተምሮ በግልጽ ያስቀምጥላቸዋል።
በመጀመሪያ እንግዲህ የሚያነሳላቸው ልጅነት በዘረመል የሚገኝ ሳይሆን በተስፋ ቃል የሚገኝ ነው የሚለውን ሐሳብ ነው። ልጅነት የአብርሃምን ዘር በመያዝ የሚገኝ ሳይሆን የተስፋውን ቃል በመያዝ የሚገኝ ነው። ለዚህ ነው ቁጥር 8 ላይ የሥጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው ብሎ ያስረዳል። የአብርሃም ልጆች ስለሆኑ፣ የአብርሃምን ዘረመል ስለያዙ የእግዚአብሔር ልጆች አይደሉም ብሎ ያነሳል። እንግዲያውስ ልጅነት ምንድን ነው? እሱ የልጅነት መሰረቱ ምንድን ነው ተብሎ ሲጠየቅ ቁጥር 8 ላይ ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ በማለት ያነሳል። እንግዲህ ይህን የሚያነሳው ከዘፍጥረት ምዕራፍ 21 ቁጥር 13 ነው። በይስሐቅ ዘር ይጠራልሃል ተብሎ የተጻፈውን ጥቅስ ከብሉይ ኪዳን በመውሰድ ይስሐቅ የተስፋ ልጅ ነው፣ በተስፋ የመጣ ልጅ ነው። እስማኤል ልጅ ቢሆንም በተስፋ ስላልመጣ ልጅ ተደርጎ አልተቆጠረም። ስለዚህ ልጅነት የተስፋ ጉዳይ ነው። በተስፋ ውስጥ የመሆን ጉዳይ ነው። ይስሐቅ በተስፋ ውስጥ ሆኖ ነው የመጣው ብሎ ይህንን መከራከሪያ ሐሳብ አንስቶ ያስረዳቸዋል ማለት ነው። እንግዲህ ልጅነት መሰረት የሚያደርገው ተስፋን ከሆነ ይሄ ተስፋ ደግሞ አሕዛብንም ያካትታል ማለት ነው። ለአይሁድ ብቻ አይደለም። ጉዳዩ የአብርሃም ልጅ መሆን ሳይሆን በተስፋ ውስጥ የመሆንና ከተስፋ ውጪ የመሆን ነው ማለት ነው። ይህንን በተስፋ ላይ የተመሰረተ የነገረ ድነት ወይም ደግሞ የልጅነት አስተምህሮ የሚጻረሩ አንዳንድ ትምህርቶች አልፎ አልፎ እንሰማለን። ለምሳሌ ክሪስ ኦያኪሎሜ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9ን አንስተው ትውልድ የሚለውን ቃል ከዘረመል ወይም ከጂን ጋር አያይዘው ያብራሩታል። እንደሳቸው ትምህርት ከሆነ ልጅነት ይህንን ዘረመል ወይም ደግሞ ጂን መሰረት ያደርጋል። ይሄ ጂን እንደሳቸው ትምህርት የመለኮት ቅንጣት ነው። ልጆች ለመሆን የመለኮት ቅንጣት፣ ያ የመለኮት ቅንጣት በእኛ ውስጥ መጥቶ ማደር አለበት ብለው ያስረዳሉ። ድነትን አንዳንድ የተሳሳቱ አስተምሮች መለኮትነትን መካፈል ወይም መመልኮት ያንን አምላካዊነት ወይም የመለኮትን አምላካዊ ማንነት መካፈል፣ መግለጥ እንደሆነ ያስተምራሉ። ይሄ በጣም የተሳሳተ ትምህርት ነው። ከሐዋርያው ጳውሎስ ትምህርት ጋራም በፍጹም አይሄድም። ይሄ አስተሳሰብ የአይሁዳውያንን ባህላዊ የልጅነት አስተምህሮ መሰረት ያደረገ ነው። ነገር ግን መጽሐፍ ቅዱሳችን ልጅነትን ከተስፋ ጋር እንጂ ከዘረመል ጋር ስለማያገናኘው ይሄ የተሳሳተ ምልከታና አስተሳሰብ ነው። እጅግ በጣም መታረም አለበት። ስለዚህ ጳውሎስ ምንድን ነው የሚላቸው? የአብርሃም ልጆች ሁሉ የተመረጡ አይደሉም። የመጀመሪያው የይስሐቅና የእስማኤል ጉዳይ ነው። ይህንን የሚጠቅስልን ከዘፍጥረት ምዕራፍ 21 ቁጥር 13 ነው። እንግዲህ ይስሐቅን እግዚአብሔር እንደመረጠው ሲናገር የይስሐቅ መመረጥ ምክንያት የዘር ጉዳይ ሳይሆን የተስፋ ጉዳይ ነው የሚል ሐሳብ ነው የሚያነሳው። የዘር ጉዳይማ ቢሆን እስማኤልም ይመረጥ ነበር። የአብርሃም ልጅ ነው። ከአብርሃም ነው የተወለደው። ነገር ግን በተስፋ ስላልመጣ እስማኤልን መለኮታዊ ምርጫ ሲጥለው የምንመለከተው ማለት ነው። ሁለተኛ የሚያነሳው ያዕቆብንና ኤሳውን ነው። ያዕቆብንና ኤሳውን ሁለቱ ሕፃናቶች ገና በእናታቸው ማኅፀን ሳሉ እርስ በርስ ይገፋፉ ነበረና አምላካዊ መገለጥ ወይም ደግሞ አምላካዊ ምላሽ ለርብቃ ይመጣላታል። ይህንን ከዘፍጥረት ምዕራፍ 25 ቁጥር 29 አንስቶ ይጠቅሳል። ታላቁ ለታናሹ ይገዛል። እንግዲህ ይሄ በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ሕፃናቱ ገና ሳይወለዱ ክፉና ደጉን ሳይለዩ ምንም አይነት ስራም ሳይሰሩ፣ ምንም አይነት ስራ ሳይሰሩ ያዕቆብን ወደድኩ ያለበት ሁኔታ ተጠቅሷል ማለት ነው። ያዕቆብን እግዚአብሔር እንደወደደ ይናገራል። ከዘፍጥረት መጽሐፍ እንደገና ደግሞ ከሚልኪያስ ምዕራፍ 1 ከቁጥር 2 እስከ ቁጥር 3 ድረስ ያለውን ሐሳብ ያነሳል ማለት ነው በዚህ ቦታ ላይ። ሌላ ደግሞ የሚያነሳው እንደዚሁ የእስራኤልንና የፈርዖንን ጉዳይ ነው። እግዚአብሔር እስራኤልን እንዴት እንደመረጠ ፈርዖንን ደግሞ እንዴት reject እንዳደረገ ያነሳል። ቁጣዬን ልገልጥ ኃይሌን በአንተ ልገልጥ ለዚህ አስነሳውህ ብሎ ይናገራል ብሎ ይጠቅሳል። እንግዲህ እግዚአብሔር የሚወደውን ይምረዋል፣ የሚወደውን እልከኛ ያደርገዋል ብሎ በፈርዖን ምሳሌነት ይህንን ያስረዳል። እነኚህን ነገሮች ሁሉ ካደረገ በኋላ በመጨረሻ የሚያነሳው ሐሳብ ወደ ተነሳበት አጠቃላይ ምክረ ሐሳቡን ወደሚያሰፍርበት ሐሳብ ነው። ይህንን ሐሳብ የአይሁድንና የአሕዛብን ሕዝቦች በማንሳት ያነጻጽራል። አይሁዳውያንና አሕዛብን። ስለዚህ ይህንን ሲያነጻጽር እንደዚህ ነው የሚለው ቁጥር 24 ላይ የምህረት ዕቃዎች ከአይሁድ ብቻ አይደሉም፣ ነገር ግን ከአሕዛብ ደግሞ የተጠራን እኛ ነን ይላል ማለት ነው። እንግዲህ አይሁድ የምህረት ዕቃዎች እንደሆኑ ነው የሚታሰበው። አሕዛብ ደግሞ የቁጣ ዕቃዎች እንደሆኑ ነው የሚታሰበው። እንደዚህ ነው የሚለው፣ ለክብር ባዘጋጃቸው በምህረት ዕቃዎች ላይ የክብሩን ባለጠግነት ይገልጥ ዘንድ ለጥፋት የተዘጋጁትን የቁጣ ዕቃዎች በብዙ ትዕግስት ከቻለ እንዴት ነው የምህረት ዕቃዎች ከአይሁድ ብቻ አይደሉም፣ ነገር ግን ከአሕዛብ ደግሞ የጠራን እኛ ነን ብሎ ይናገራል ማለት ነው። እንግዲህ የሚገርም ነገር ነው በዚህ ቦታ ላይ የሚያነሳው። አሕዛብ ለቁጣ የተዘጋጁ ናቸው። ነገር ግን እግዚአብሔር ወደ ምሕረቱ እስኪደርሱ ድረስ ታግሷቸዋል። ለምን ሲባል የምህረቱ ዕቃዎች ከአይሁድ ብቻ አይደሉም። ከዛው የቁጣ ዕቃ ተብለው ከፍጥረታቸው የቁጣ ዕቃ ተብለው ከተወሰኑት እግዚአብሔር ምሕረቱን ለማሳየት ከነኛም ከቁጣ ዕቃዎች መካከል እግዚአብሔር መርጧል ማለት ነው። መርጧል። ለዚህ ደግሞ ማሳያ እኛ ነን። እኛን እግዚአብሔር ጠርቶናል። እኛን እግዚአብሔር የምርጫው ተካፋይ እንድንሆን አድርጓል በማለት ያነሳል። የእግዚአብሔር ምርጫ ከዘረመል ውጪ ነው። ልጅነት ከዘረመል ውጪ ነው። ከአሕዛብም የተመረጡ ከአሕዛብም ልጅ የተደረጉ የእግዚአብሔር ሕዝብ የተደረጉ ሰዎች አሉ። ይህንን እንግዲህ የሚያስረዳው በተወሰኑ ግለሰቦች በይስሐቅና በእስማኤል፣ በያዕቆብና በኤሳው እና በፈርዖን መካከል እነኚህ እንግዲህ ግለሰቦች ናቸው። በግለሰቦች ላይ ያለውን የእግዚአብሔር ዘላለማዊ ሐሳብ በማንሳት እግዚአብሔር ትውልድን ወይም ሕዝብን እንዴት እንደሚመርጥ ያስቀምጣል። እንዴት እንደሚመርጥ ያስቀምጣል። እንደውም የሚለው ምንድን ነው? እግዚአብሔር ቅሬታ ባይተውልን ቁጥር 29 ላይ ኢሳይያስም እንዲሁ ጌታ በጸባኦት ዘር ባላስቀረልን እንደ ሰዶም በሆንን ጎሞራንም በመሰልን ነበር ብሎ አስቀድሞ ተናገረ ይላል። እናንተ እንደምታስቡት አይደለም። አይሁድ ሁሉ ይድናል ብላችሁ እንደምታስቡት አይደለም። እንደውም እግዚአብሔር ዘር ባያስቀርልን ሁላችንም እንጠፋ ነበረ። ሁላችንም እንጠፋ ነበረ። ስለዚህ አሁን የእግዚአብሔር ምሕረት በአዲስ ኪዳን የተገለጠው የእግዚአብሔር ምሕረት በክርስቶስ ባለው ተስፋ ነው። በክርስቶስ ባለው ተስፋ ነው። በዚህ ተስፋ የሚድኑት ከአሕዛብም አሉ፣ እንደገና ደግሞ ከአይሁድም አሉ። ከሁለቱም ወገን እግዚአብሔር ይመርጣል። ከሁለቱም ወገን እግዚአብሔር ያድናል። ስለዚህ ምርጫ ነው በአጠቃላይ የሚናገረው ማለት ነው። በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ልክ ናችሁ። ድነት ልጅነት በምርጫ ነው። ልክ ነው። እግዚአብሔር አብርሃምን መርጧል። ከአብርሃም በኋላ ደግሞ እስራኤልን መርጧል። እስራኤልንም ቢሆን እግዚአብሔር የመረጠው በተስፋ ነው። አብርሃምንም ቢሆን እግዚአብሔር የመረጠው በተስፋ ነው። ስለዚህ አሁንም ቢሆን የእግዚአብሔር ሐሳብ የሚጸናው ወይም ደግሞ ድነታችን የሚከናወነው በተስፋ ነው። በተስፋ ነው። ይስሐቅ ተስፋውን ሲቀበል የእግዚአብሔር ልጅ እንደሆነ አብርሃም ተስፋውን ሲያምንና ሲቀበል ልጅነትን እንዳገኘ አሁንም እግዚአብሔር ተስፋን ሰጥቷል። ተስፋን ሰጥቷል። ተስፋውን የሰጠው ደግሞ ለተመረጡት ነው። ለተመረጡት ነው። አብርሃምን እግዚአብሔር ተስፋ ሲሰጠው መርጦት ነው። ይስሐቅን እግዚአብሔር ተስፋ ሲሰጠው መርጦት ነው። ያዕቆብን እግዚአብሔር ተስፋ ሲሰጠው መርጦት ነው። መርጦት ነው። እነኚህ ሰዎች የተመረጡ ስለሆኑ ነው ተስፋው እነሆኝ ተብሎ የተሰጣቸው ማለት ነው። ስለዚህ አሁን ወደ አዲስ ኪዳን ሐሳብና አስተምሮ ስንመጣ ምንድን ነው እሱ በአዲስ ኪዳን ያለው ተስፋ? ምንድን ነው እሱ በአዲስ ኪዳን ያለው ተስፋ? ይሄ መመረጥ የሚጸናበት ለተመረጡት የሚሰጠው ተስፋ ምንድን ነው ብለን ስንጠይቅ ቁጥር 30 ላይ ምን እንላለን ብሎ በማንሳት ይጠይቃል። ይሄ ነገር ከሆነ፣ እውነቱ ይሄ ከሆነ ምን እንላለን? የአዲስ ኪዳን አስተምሮ፣ የአዲስ ኪዳን የነገረ ድነት አስተምሮ፣ የልጅነት አስተምሮ ይሄ ከሆነ፣ በተስፋ ላይ ከሆነ የተመሰረተው ምን እንላለን? ምን እንላለን? እግዚአብሔር እንደውም ቅሬታን ስላስቀረላቸው አይሁድ የሚድኑ ከሆነ፣ እንደገና ደግሞ ከአሕዛብም የሚድኑ የሚመረጡ ሰዎች ካሉ ምን እንላለን? ምን እንላለን? ጽድቅን ያልተከተሉ አሕዛብ ጽድቅን አገኙ፣ እርሱ ግን ከእምነት የሆነ ጽድቅ ነው። እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም ብሎ ይናገራል። ይሄ ተስፋ የጽድቅ ተስፋ ነው። ይሄ በአዲስ ኪዳን ለሰው ልጆች የተሰጠው አሕዛብንና አይሁድን ሳይለይ የተሰጠው ተስፋ የጽድቅ ተስፋ ነው። ይሄ ተስፋ ደግሞ የሚገኘው ከአብርሃም በመወለድ ሳይሆን፣ ስራ በመስራትም ሳይሆን፣ የሕግ ስራንም በመስራት ሳይሆን የሚገኘው በእምነት ነው። ከእምነት የሆነ ጽድቅ ነው ብሎ ይናገራል። ስለዚህ ትልቁ ተስፋ ጽድቅ ነው። ጽድቅ ነው። በእምነት የሚገኝ ጽድቅ ነው። በእምነት በሚገኝ ጽድቅ ልጅነት ይጸናል ማለት ነው። እውነት ነው። መዳን ጽድቅ ነው። መዳን እምነት ነው። ስለዚህ ወደዚህ ተስፋ ውስጥ የምንገባበት ብቸኛው መንገድ እምነት ይባላል። በእምነት የሚገኝ ልጅነት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ የተመረጡ የትኞቹ ናቸው ብለን ስንጠይቅ ተስፋው የተሰጣቸው፣ ተስፋው የተሰበከላቸው፣ ይሄ ጥሪ የደረሳቸው የተመረጡ ናቸው። በዚህ ምርጫ እግዚአብሔር አይሁድንም አካቷል፣ አሕዛብንም አካቷል። እንግዲህ ምርጫችንን የምናጸናው እኛ ነን ማለት ነው። በእምነት ስንታዘዝ፣ ተስፋውን ስንቀበል መመረጣችንን እናጸናለን። ዋናው ጉዳይ እግዚአብሔር አስቀድሞ ለፍርድ የመደባቸው ሰዎች አሉ፣ እንደገና ደግሞ ለድነት የመደባቸው ሰዎች አሉ የሚለው አይደለም። እንደዚህ አይነት አስተሳሰብማ በባህላዊም የአይሁዳውያን አስተሳሰብና እምነት ውስጥ ነበረ። አሕዛብ ሙሉ ለሙሉ ለእግዚአብሔር ቁጣ ተወስነዋል። አይሁድ ደግሞ ሙሉ ለሙሉ ለእግዚአብሔር ጽድቅ፣ ለእግዚአብሔር መንግሥት ተወስነዋል የሚል አስተሳሰብ ነበረ። ለዚህ ነው ሐዋርያው ይህንን ሐሳብ እያነሳ የአይሁዳውያኑን ባህላዊ ምልከታና አስተምሮ የሚሞግተው ማለት ነው። ዛሬ ይህን መልእክት ለምትከታተሉ ወገኖች አንድ መልእክት አለኝ። አንድ መልእክት አለኝ። ወንጌል የእግዚአብሔር ተስፋ ነው። የእግዚአብሔር ተስፋ ነው። አብርሃምን እግዚአብሔር ሲያገኘው ተስፋ ነው የሰጠው። የጽድቅ ተስፋ ነው የሰጠው። ስለዚህ አብርሃም እግዚአብሔርን አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ይላል። ስለዚህ ጽድቅ እንዲከተለን፣ ጽድቅ እንዲከተለን፣ ልጅነት እንዲከተለን ከኛ የሚጠበቅ አንድ ነገር አለ። የወንጌልን ተስፋ መቀበል። ወንጌል ለሰው ዘር በሙሉ የተሰጠ ተስፋ ነው። የጽድቅ ተስፋ ነው። የጽድቅ ተስፋ ነው። ስለዚህ ይህንን የሚያጸድቀንን ወንጌል ሰምተን ልናምንና በዚህ የእግዚአብሔር የመዋጆት ስራ ውስጥ ራሳችንን ልናስገባ ይገባል ማለት ነው። ለተስፋው ቃል ልንታዘዝ ይገባል። የተስፋውን ቃል ብንታዘዝ ጽድቅን እናገኛለን። የተስፋውን ቃል ብንታዘዝ ልጅነትን እናገኛለን ማለት ነው። እግዚአብሔርን እናመሰግናለን።
ወደ ጸጋ እመልሳችኋለሁ። እግዚአብሔር ይባርካችሁ። እግዚአብሔር ጸጋና ሰላም ይብዛላችሁ።
ሃሌሉያ አሜን። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። ፓስተር ጆንሰን ጌታ ኢየሱስ ብርክ ያርግህ፣ ተባረክ። ጌታ ይመስገን። መልካም ጊዜ ነበረ። ሁላችንም እንጸልያለን። ፍሬ ወግሽ ጌታ ኢየሱስ ብርክ ያርጋችሁ። በሚዲያ እየተከታተላችሁ ያላችሁ ሁሉ ባላችሁበት ቦታ ሃሌሉያ እግዚአብሔር ስራ የምትሰሩ በታማኝነት እንዲሁም በተለያየ ነገር የምታልፉ ወገኖቼ እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እሱ ደግሞ ኃይላችን ነው። ሃሌሉያ። እሱ በሚሰጠን ኃይል ክብር ለእግዚአብሔር ይሁን። ዝም አንልም። ይህንን ወንጌል እናበስራለን፣ እንቀጥላለን። ጌታ ይመስገን። ብርክ በልልኝ ጆን። እንጸልይና ፕሮግራማችንን በዚሁ እንዘጋለን። ክብር ለኢየሱስ ይሁን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አንተ ድንቅ ነህ። ሁልጊዜ የሚያስፈልገንን ነገር ስለምትልክልን፣ ቃልህ ደግሞ እግዚአብሔር ሆይ ሃሌሉያ በውስጣችን አልፎ ይፈውሰናል። ቃልህ ያኖረናል። ሃሌሉያ አልፈን እንድንሄድ ያደርገናል፣ ያንጸናል፣ ያበረታናል፣ ያጠነክረናል። ሃሌሉያ ተአድሶን ያመጣል ቃልህ። ቃልህ ውስጥ መንፈስ አለ። ክብር ለእግዚአብሔር ይሁን። ዛሬም ጌታ ሆይ ስለ እምነት ስላስተማርከን፣ ስለ ጽድቅ ስላስተማርከን ከፍ ከፍ በል። ሃሌሉያ። በዚህ ሰዓት ደግሞ ጌታ እግዚአብሔር ሆይ በተለያየ ጎዳና ውስጥ የሚያልፉትን በስምህ የተጠራውን ሕዝብህን በፊት ይዤ እቀርባለሁ። ስፍራ አይወስንህም፣ አካባቢ አይወስንህም። ባሉበት ቦታ ወንድሞቼንና እህቶቼን በኢየሱስ ክርስቶስ ስም በመንፈስህ እንደገና እግዚአብሔር ሆይ እንድታነሳሳ እንጸልያለን። ክብር ለኢየሱስ ይሁን። በኢየሱስ ስም በውስጣቸው ያለው ነገር በጌታ በኢየሱስ ስም ይነሳ። ዝም የማያሰኝ እውነትን እንዲናገሩ የሚያደርግ የመንፈስ ቅዱስ ኃይል በእህቶቼና በወንድሞቼ ላይ በትውልዱ በልጆቻችን ላይ በኢየሱስ ስም ይምጣ። ይህንን የማይወድ ማንኛውም የጠላት ተግዳሮት ሁሉ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በተለያየ ህመም ውስጥ ደግሞ ላሉ እንጸልያለን። በተለያየ ደዌ ውስጥ በተለያየ ደዌ የታመመች ነፍስ በኢየሱስ ስም በዚህ ሰዓት ትፈወስ ዘንድ ጸልያለሁ። ሃሌሉያ። በኢየሱስ ስም ፈውስ በላዩ ላይ እንዲመጣ ጸልያለሁ። የአይን ህመም ቢሆን፣ የካንሰር በሽታ ቢሆን፣ የእግር ህመም ቢሆን፣ የወገብ በሽታ ቢሆን፣ የተለያየ የደም ካንሰር ቢሆን በጌታ በኢየሱስ ስም የተፈወሰ ይሁን። ሃሌሉያ። በኢየሱስ ስም የተፈወሰ ይሁን። ሃሌሉያ። በኢየሱስ ስም የተፈወሰ ይሁን። ማንኛውም በሽታ፣ ማንኛውም ደዌ በኢየሱስ ስም የተነሳ ይሁን። የጨጓራ በሽታ ቢሆን፣ የ dialysis ቢሆን በጌታ በኢየሱስ ስም የተፈወሰ ይሁን። በኢየሱስ ክርስቶስ ስም በዚህ ሰዓት የተፈወሰ ይሁን ዘንድ እንጸልያለን። ሃሌሉያ። ጌታ ሆይ ተመስገን። ሃሌሉያ። በመገረፉ ቁስል ተፈወሳችሁ ተብሎ ተጽፏል። ስምህ ለጥያቄ ሁሉ መልስ ነው፣ ፈውስ ነው። ሃሌሉያ። ይህንን ስም እንጠራለን። እኔ እህቶቼና ወንድሞቼ የሚያልፉበትን አላውቅም። መንፈስ ቅዱስ ግን አንተ ታውቃለህ። በሆስፒታል ውስጥ ያሉትን ታውቃለህ። እግዚአብሔር በተለያየ ቦታ ያሉትን ታውቃለህ። ትደርሳለህ፣ ትነካለህ። ሃሌሉያ። ሕዝቤን በፉጨት እጠራለሁ እንዳልክ ጌታ እግዚአብሔር ሆይ እንደዚሁም በፈውስህ እግዚአብሔር ሆይ ባሉበት ቦታ እንድትገናኛቸው እጸልያለሁ። ተነስተው ያገልግሉ። ሃሌሉያ። ተነስተው ጌታ ሆይ ያጥኑ፣ ምስጋናን ያቀርቡ ዘንድ በኢየሱስ ክርስቶስ ስም በኢየሱስ ስም በዚህ ሰዓት ማለድኩ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ፣ ሃሌሉያ። አምላካችን ሆይ ተመስገን። ሁሉን ላንተ አሳልፈን ሰጠን። ስራህ ድንቅ ነው። አደራረግህ ደግሞ ከአእምሮ በላይ ነው። ስለሰራኸው ስራ ሁሉ ጌታ ሆይ አመሰግናለሁ።
ስላከናወንከው በመካከላችን አመሰግንሃለሁ። ተመስገን፣ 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 ተመስገን። ሃሌሉያ። ከፍ ከፍ በል። ሃሌሉያ። ጌታ ሆይ አመሰግንሃለሁ። ስምህ ብሩክ ይሁን። ተመስገን። አሜን። ኢየሱስ ጌታ ነው። የቅድመው ዝማሬ እየሰማን በዚሁ ፕሮግራሙን እንጨርሳለን። አሜን። ክብር ለኢየሱስ ይሁን።
ሊያሻግረን ነው ግድ ያለን፣ ሊያሻግረን ነው።
ክብር ለእግዚአብሔር ይሁን።
ሊያሻግረን ነው ግድ ያለን፣ ሊያሻግረን ነው። ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው።
ሃሌሉያ።
ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን
አይቶልን ነው፣ ያላየነውን አይቶልን ነው።
ሊያሻግረን ነው፣ ሊያሻግረን ነው ግድ ያለን፣ ሊያሻግረን ነው። ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው። አዋቂ ነህ እስቲ በለው፣ አዋቂ ነህ አንተ፣ አዋቂ ነህ እስቲ በሉት፣ አዋቂ ነህ፣ አዋቂ ነህ አንተስ፣
አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ፣
አዋቂ ነህ አንተስ፣ አዋቂ ነህ፣ አዋቂ ነህ፣ በእርግጥ አዋቂ ነህ። የማንም ባለዕዳ ያልሆነ በስራው እጅግ የታመነ
ሪካና ማጋዳ ሼኬ።
አፍ በጠላት ላይ ያስከፍታል።
ሃሌሉያ፣ ሃሌሉያ።
እንባንም
ያብሳል። ሃሌሉያ።
እንደ እግዚአብሔር ቅዱስ የለም፣ እርሱ አዋቂ ነው
ለዘላለም።
አዋቂ ነህ እንበለው፣ አዋቂ ነህ አንተ፣ አዋቂ ነህ እንበልህ፣ አዋቂ ነህ ጌታ፣ አዋቂ ነህ አንተስ፣ አዋቂ ነህ የኔ ጌታ፣ አዋቂ ነህ አንተ፣ አዋቂ ነህ፣ አቤት አዋቂ
ማካታ ሼካ።
ሊያሻግረን ነው ግድ ያለን፣ ሊያሻግረን ነው ግድ ያለን፣ ሊያሻግረን ነው ግድ ያለን፣ ሊያሻግረን ነው። ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው፣ ያላየነውን አይቶልን ነው።
ሃሌሉያ።
ሊያሻግረን ነው።